በደላላ ስመጣ መጣሁ በቃ። ከዛ ምን አልኳት መሰለህ፣ በሹፌሬ ልሄድ ስላት ደላላይቱ አለችኝ። كيف طيب አልኳት። لا በሹፌርሽ አትሄጂም፣ በራሴ ሹፌር ነው የምትሄጂው عشان መቀበልም ስላለብኝ እኔ ምናምን አለች። ያው أكيد ያው እሷ አምጥታ የራሷን 200 ብር መቀበል ስላለባት ብዬ ራሴን አሳመንኩና እሺ አበሻ ነው ወይ አልኳት። አዎን አለችኝና جاهز ሁኝ አለችኝ። ወዲያው جاهز ሁኝ ብላ جاهز ከሆንኩ በኋላ location ቤቴን ከላኩላት በኋላ አበሻው مشغول ነው፣ ሌላ مشوار ነው የሚወስድሽ አለችኝ። توكلت على الله ብዬ እኔ ደግሞ መቀመጥ አልወድም ህንዴ።
ድምጥሽ ሄደ።
ከዛ መጣሁኝ። ወር ሞላኝ። አሁን ይሰማል።
ደግሞ ሰጡሽ?
አዎ ወር እንዲያውም 3 ቀን ሲቀረኝ إجازة ሄዳለሁ ስላት ሰጠች። تستاهلي صراحة አንቺ ጥሩ ስራ ነው የምትሰሪው ምናምን አለች። ሰጠች።
እኮ ይሄ የአጋጣሚ ጉዳይ ነው። ይገኛል እኮ፣ ጥሩ ሰዎች እኮ ያጋጥማሉ። ይኸውልሽ አለውያ ግን አሁን እየተደረገ ያለው ከ100% እንደዛ ደግሞ መጥፎ ሰዎች አሉ። አሁን እቺ ሴትዮች ደላላይቱ ልታውቂያት ትችያለሽ አንቺ።
አላቃትም፣ ግን እሱ እንደ ድል ነው። እንደገና ደግሞ ትልቁ ችግር የሚያስፈራው ምንድን ነው መሰለህ? በራሳችሁ مشوار አትሄዱም ሲሉ ይሄን ፈርቼ ነበር። ሰራሃ توكلت على الله ብዬ ነው እንጂ ውስጤ በጣም ተረብሾ ነበር። ያው ግን location ልክ ያለሁ እኔ ማለት ቢያንስ ለሁለት ለሶስት ሰው location ኑን ላኩት ገና ቤት ሳልገባ ማለት ነው፣ ውጭ ላይ እያለሁ።
ኧረ በደላላ
እኮ ያንን ነገር እንደዛ ማድረግ መጀመሪያ በሌላ ሰው መኪና የምትሄዱ ከሆነ መኪናውን ታርጋ ቁጥሩ መያዝ ግድ ይላችኋል።
በራሳቸው ነው ደላሎቹ። እንዲህ ቀልድ ነው እንዴ? በአንተ مشوار አትሄድም።
ስትሄዱ ደግሞ እሷ ብቻ እኔ
ታርጋ ቁጥሩ መያዝ አለብሽ።
አንዳንድ ልጆች እቤት ስትቀመጡ ከስራ መፍታታቸው የተነሳ አረቢቱ እንኳን ማነጋገር እንኳን የማትፈልጉ ሰዎች አላችሁ። የማታናገር ደላላ እንኳን አለች።
ዝም
እራሷ ትጨርሳለች፣ እራሷ ትሄዳለች። ለወንድስ ብትሸጥስ? ለወንድስ ብትሸጥሽ እንዴ?
ከባድ ነው ወላሂ።
ስንት እኮ ዘሎ በላ እኮ አለ። ስንት ቦዘኔ እኮ አለ። ስራዬ ብለው እኮ ሴት የሚያድኑ በጣም ብዙ ሰዎች እኮ አሉ።
ቢያንስ እኮ ቦታውን ለራሱ
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በተለይ ሪያድ ላይ እኮ በጣም አስቸጋሪ።
በዚህ አጋጣሚ ጅዳዎች ስራ ከፈታችሁ የኔ እየደወለ ትጠይቃለች።
ሰላም ሰላም ብያለሁ።
ምን እንዴት ናችሁ? ምን ሆናችሁ? ምናምን ትላለች። ሰራ አላቃትም። እኔም أول مرة ነው የምሄድባት።
እ
ድምጤ ከተሰማ ስለዚህ ነገር መናገር ደስ ይለኛል።
አ
ድምፅ ጨምር፣ ድምፅ ርቋል።
የሆነ እሺ፣ አሁን ይሰማል በትክክል?
አሁን ይሰማል።
አዎ።
እንዴት ናቸው? ሁሉ ሰላም ነው?
አለን አልሐምዱሊላህ። እንዴት ነህ አብዱ?
አለ። የሆነ ቪዲዮ ሰርታ አይቼ ነበር የገባሁት። የሆነች ልጅ የት ነው አደጋ የተፈጠረው? ዱባይ ዋላ ሳውዲ?
ሳውዲ ሪያድ።
ምን አለ መሰለህ አብዱዬ፣ ሳውዲ አረቢያ ሪያድ በጣም ብዙ ችግር አለ። እኔ ከዛሬ ዓመት በፊት ጀምሮ ብዙ መረጃዎች ይከታተል ነበርና የባለፈው አልፏል። ግን አሁን ቀጣይ ለሚመጡት ተረኛ እህቶቻችን ሁላችንም social media የምንጠቀም ይሄን ነገር በስፋት ልንነግራቸውና ድምጥ ልንሆን ይገባል። ምክንያቱም አንድ ቀን ሁለት ቀን አውርተን እንተዋለን። ገብቷል አይደል? እንደዚህ አይነት ነገር ሲፈጠር ቀለል አድርገን አውርተን እንተዋለን። ብዙ ጊዜ ሴቶች ልጆች ከጠለብ ሲጠፉ ምስኪን ናቸው። ስራ ሲፈቱ ምስኪን ናቸው። እዚህ ቦታ ላይ ታውቃለህ፣ ከባላቸው ተጣልተው ብቻቸውን የሚቀመጡ አሉ። ከወንድማቸው ከጣልተው ብቻቸውን ርቀው የሚቀመጡ አሉ። በወንድ ልጅ መከራ ደርሶባቸው ወንድ ርቀው ብቻቸውን ከማያውቁ ባዳ ጋር ተቀምጠው ስራ ሲመጣላቸው የትም በረው የሚሄዱ አሉ። ከዛሬ ዓመት በፊት የሆኑ ልጆች ነበሩ፣ ወዲያ ጣየ ናቸው። ጓደኛ ነው ለካ ልጁን ያላወኩም። ልጅቷ ለ3 ወር የላላዋ ወስያ ሸጣታለች። ገብቶላል። ሶስቱንም ሸጣቸዋለች። አንዲቷ አምልጣለች፣ አንዷ ደግሞ ተመልሳለች። አንደኛይቱ ለ3 ወር ሸጣታለች። ስልኳን ትቀማታለች አረቢቷ። 3 ወር ሲደርስ ኢሻራ ላይ ወስደን ሪያድ እንጥልሻለን፣ እኛ ለ3 ወር ብር ከፍለንልሻል ነው ያሏት። ገብቷል አይደለ? ያቺ በውስጥ ጣፈችልኝና ቪዲዮ ሰራለሁ ስል ወንድሟ አናገረኝ። ያውቀኛል። እባክህ አሁን ቪዲዮ አትስራ፣ ደላላዎቹ ይደፈጣሉ፣ ቤታቸውን አውቃቸዋለሁ፣ ወይ በሹርጣ አስይዛቸዋለሁ ወይ ከሳለሁ አለኝ። እሺ አልኩት። ያቺ ልጅ ሹርጣ ተሰዶ ተቤት የአረቦቹ ቤት ሹርጣ ተሰዶ እስር ቤት ገባች።
ሁለት ልጆች እንደዚሁ ደግሞ ያችው ደላላ መልሳ ሰዳ ልክ እንደ ጠለብ አረቦቹ አዞማ እንደሄዱ አምልጠው መጡ። ጅዳ አንድ ሰዋክ እንደዚህ መሸዋር ጭናለሁ ብሎ ይዞ ሄዶ ከመንገድ ላይ አንስቶ ታክሲ የሚሰራ ነው። እቤት አጉሯቸው አንዲቱ አምልጣ 20 ይበልጣሉ ነው ያለችው። የታጉሩ ሴቶች ምንም እንደሚያደርጓቸው አይታወቅም።
መካ ላይ መካ ነው ይሄ ነገር።
ስለዚህ
ከጅዳ ይዟት ሄዶ መካ ነው ይዟት ሄደው። ከጅዳ መካ።
ከጅዳ ይዟት ሄዶ መካ እንደውም ቪዲዮ እኔ ቤት ሁሉ ተልኮልኝ ነበር። ስለዚህ ሪያድ ዛሬ አይደለም የተጀመረው።
መዲናም አልነበር ታጠቅ ሲያዞሩ ነበር።
ደላላዎቹ በቃ ተቀምጠው የሚያጤሱ፣ የሚጠጡ፣ የሚሰክሩ ናቸው። ቤታቸው ሄዱ ልጆችን ጠይቅ። ሱሰኛ ናቸው። ሴተኛ አዳሪ የከፈቱ ናቸው። ጭፈራ ቤት ምድር ቤት የከፈቱ ናቸው። መጠጥ የሚሰሩ ናቸው። በሰከረ አንደበት እንጂ የሚያወሩት በሰከነ አንደበት አይደለም። ገብቷል አይደለ?
ትክክል።
አንተ ሴቶቹ ወንዶቹ ልጆች አሁን ይሻላል። ወንድ ልጅ ሴት ልጅ ተጠለብን ቢያስጸፋ ነይም ቢላት ስሜቱን ነው ሊጠቀምባት የሚፈልገው። ሴቶች ግን መሸጥ ነው ስራቸው። ጠይቅ ነሲም ላይ ማንንም የሴቶች የሴት ደላላ ክፉ ናቸው ነው የሚባለው። ገብቷል አይደለም? ወንድ ልጅ ወስዶ ወይ ስሜቱን ነው የሚያታልላቸው ወይ ስሜት ነው የሚያሸንፈው። ቢሰክርም ቢወዳትም ባይወዳትም ከስሜት ውጭ እንኳን እንደዚህ ወንድ ልጅ ብዙ ሴቶችን ሸጠ ሲባል አሰማም። ስለዚህ ሴቶች ልጆች ልብ ሊገዙ ይገባል። እኛም ድምጥ ልንሆን ይገባል። ነገ አንተ እህት ወይ አንተ ሚስት ወይ የኔ እህት ናት ተረኛይቱ። ገብቷል አይደለም?
ትክክል።
ስንት ልጆች ናቸው ስራ ሄደው የደላላቸውን ተተቀበሉ በኋላ በስልክ የማያነሱላቸው? እኔ ማት ልጆች ነው የማውቀው። ቢያንስ እዚህ ቦታ ላይ እንኳ ላለ ነው ሀበሻ ነው እየሸጠ ያለው፣ ለአረብ እያሳለፈ የሚሰጠው። አረቦች ስጅን ይፈራሉ። በየትም ጠይቅ። ፈጣሪም ባይፈሩ ስጅን ይፈራሉ። እዛ ሀገር
ህግ ይፈራሉ። እነሱ በጣም ህግ ይፈራሉ።
ምን አስበህ ነው? በጣም ነው። ምናልባት አረቦች እኔ እናንተ ጋራ ቢጣሉ ሊያስይዙን እንኳ ወይ ሊጣሉን ይችላሉ እንጂ በተለይ ሴት ልጅ በጣም ነው የሚፈሩት። ይህን ሀገር እናውቀዋለን። ታንተና ተኔ ይልቅ ሴት ልጅ ያከብራሉ።
ኧረ ወንድ ህግ በጣም ይፈራል።
ሴቶችም ልጆች ቀልብ ልትገዙ ይገባል። በተለይ ዛሬ ተዋውቃችሁ ወንድ ዘንድ ነገ የምትሄዱ ሴቶች ብዙ መከራ የሚመጣው በዛ ሁኔታ ነው። ሀገሩን አታውቀው፣ ምኑን አታውቀው። የሚገርምህ ከአሁን ዕለት አንድ ልጅ ተጓደኛ ስልክ ተቀብሎ ደወለልኝ። የሚገርምህ ጅዳ እስር ቤት ነው ልጁ። ይሄንኛው ልጅ ሪያድ ነው። ድሮ ትጀናጀናታል። ሀገሩን ምኑን አታውቅም አለ። ሁለቴ ነው ሶስቴ ተገናኝተው ልጅቷ ጋር ይለያያሉ። መጨረሻውን በጓደኛው አቢጋላ ላይ ጠብቆ አግቷት በቤሳና በጩቤ ተለትላታል አሉ። አሁን ድረስ እንዴት ታገቴ ናት። በምንድናችን የምናስወጣት ይዘናል መላ መምታት እስካሁን ይሄን አይነት ችግር አለ። የእኛ በሻ ሴቶች በየቦታው ብትሄድ፣ በየአባሃ ብትሄድ የሸለቆ የሚሰሩት የእኛ ሴቶች ናቸው። የሚጠጣ ጠይቅ። ሱሪ ለብሰው ጫማ አድርገው ከባህር ንቶሎ እያሉት ሀገር የሚያውቋቸውን ጓደኛቸውን እያመጡ የመላ የሚሸጧቸው ሴቶቹ ናቸው። ጭካኔ በሴቱ ብሷል። ዛሬ በቱክቱክ ትተዋወቃታለች፣ ስራ አለ ትላታለች። በማግስቱ ወዚያ ለአረብ ትሸጣታለች። አንተ ሰው ምንነቱን ሳታውቀው በጀማ ታቀርበው በምን ሳታውቀው መያዦት አይኖረው አንተ አይደለም ሴቶቹ፣ አንተ ወንዱ ዛሬ እንዴት አምነት ትሄዳለህ? ሰው በዚህ እንደ ዘረኝነት፣ እንደ ብሔርተኝነት፣ እንደ ሃይማኖት ጀምሮ እዚህ 30 ሰዓት